በሕይወት በሌሉ መምህራን ስም 221 ሺ ብር ያጭበረበረችውን ግለሰብ በ12 ዓመት እስራት ተቀጣች። በአርባ ምንጭ ከተማ በአንድ የመንግስት ትምህርት ቤት ማንነታቸው በማይታወቁ መምህራን ስም ከግብረ አበሮቿ ጋር ከ221 ሺ ብር በላይ የመዘበረችው የሂሳብ ባለሙያ በ12 ዓመት ጽኑ እስራትና በገንዘብ ተቀጣች። ወይዘሮ መሰለች መኩሪያ የተሰኘች የጫሞ መሰናዶ ትምህርት ቤት ገንዘብ ያዥ ናት። ከአራት ግብረ አበሮቿ ጋር በመሆን ወንጀሉን የፈጸመችው ግለሰቧ ከ2003 እስከ 2004 ባሉ 2 ዓመታት የሂሳብ ሙያዋን ሽፋን በማድረግ ማንነታቸው የማይታወቁ ስሞችን እየተጠቀመች መምህራን ናቸው በማለት በስማቸው ሀሰተኛ ሰነድ በማዘጋጀት ደሞዝ እየሰራችና ግብረ አበሮቿ የደሞዝ መጠየቂያውን እያዘጋጁና እያረጋገጡ ነው በስምምነት ወንጀሉን የፈጸሙት። በዚህም መንግስት ከ221 ሺ ብር በላይ በመመዝበሩ የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ወይዘሮ መሰለችን ጨምሮ አምስቱንም ግለሰቦች በከባድ የእምነት ማጉደልና ሀሰተኛ ሰነድ ማዘጋጀት ሁለት ወንጀሎች ከሷቸዋል። ክሱ የቀረበለት የጋሞ አካባቢ ከፍተኛ ፍርድ ቤት ተከሳሾቹ ክደው መከራከራቸውን ተከትሎ የአቃቢ ሕግ ማስረጃ በመከታተል የጥፋተኝነት ፍርድ ሰጥቷል። የአቃቢ ሕግን አንድ የቅጣት ማክበጃና በተከሳሾች በኩል ሶስት የቅጣት ማቅለያዎችን በመቀበል ዋነኛ የወንጀሉ ጠንሳሽ የሆነችው ወይዘሮ መሰለች መኩሪያን በ12 ዓመት ጽኑ እስራትና 10 ሺ ብር ሲቀጣት የወንጀል ተሳትፏቸው ዝቅተኛ ሆኖ ያገኛቸው አራቱ ግብረ አበሮቿን እያንዳንዳቸውን በ6 ወር ቀላል እስራትና 1500 ብር ቀጥቷቸዋል።